ዓለም ጉዷን በእንግሊዘኛውም በአማርኛውም ተሸክማለች። ሰርክ እያደር የሚሰማው ጉዳይ ከፊሉ ወቸው ጉድ ሲያሰኝ፣ አንዳንዱ ደግሞ እንደ ብሂሉ ጉድ ሳይሰማ ያስብላል። አሃዱ አግራሞትን የሚጭሩ ጉድ የሚያስብሉ ጉዳዮችን ምንድን ናቸው? ዛሬስ ዓለም ላይ ምን አዲስ ነገር ተከስቷል? የሚለውን ለውድ ቤተሰቦቹ ለመንገር የጉድ ዓለም የተሰኘ ጥንቅሩን ወደ እናንተ ያደርሳል። በየቀኑ በየሳምንቱ የሚሰሙትን ድንቃድንቅ ጉዳዮች ከ UPI.com እና Oddity Central ድረገጾች በሰፊው ተተንትነው አግኝተናቸዋል። ወይ ግሩም ድንቅ ያስባሉትን ጉዳዮችንም እንነግራችኋለን። በእመቤት ሲሳይ ተሰናድቷል። ሚኪያስ ኃይሌ ያቀርብላችኋለሁ። የሀገር መሪዎች ዜጎቻቸውን በደስታና በሰላም እንዲኖሩ ለማድረግ ከሚሰሯቸው ስራዎች አንዱንም የማይተገብሩት የሰሜን ኮሪያው መሪ የሀገሪቱን ዜጎች ከሀገር መውጣትም ሆነ የሌላ ሀገራትን የመገናኛ ብዙሃን መመልከት እንዲሁም ሌሎችንም ይህማ ቀላል አይደል እንዴ የተባሉ ጥቃቅን መብቶችንም ሳይቀር ለዜጎቻቸው አይፈቅዱም። የብሔራዊ መዝሙራቸው ሳይቀር መሪያቸውን የሚያወድስ እንጂ ስለ ሀገራቸው የሚያነሳ አይደለም። ይህ የሚሆነው ታዲያ ዜጎቻቸው ፈለጉም አልፈለጉም በግድ የሚደረግ ነው። እረ ቀድሞውንስ ማን ጠይቋቸው? እንዲህ አይነት ዜጎች የሚኖሩባት ሀገር መሪ ናቸው። እንግዲህ የሚያወድሳቸው አዲስ የሙዚቃ ስራ ይፋ ማድረጋቸው የተነገረው። አዲሱ ሙዚቃ ባሳለፍነው ማክሰኞ የተለቀቀ ሲሆን ሙዚቃውም ኪም ጆንግ ኡን የሰሜን ኮሪያ ወዳጅ አባት በማለት ያወድሳል ተብሏል። አዲሱ ዘፈን ለመጀመሪያ ጊዜ የተለቀቀው በፒዮንግያንግ የተገነቡ 10,000 የመኖሪያ ቤቶች ልማት ምርቃት ላይ እንደሆነም ተነግሯል። በመቀጠልም ከሚመረቁት ህንፃዎች በአንዱ ፎቅ ላይ የምረቃ ሪባን ለመቁረጥ በተቀመጡበት ቦታ በርካታ ሙዚቀኞች አዲሱን ዘፈን እየዘፈኑ ኪምን የከበቡ ሲሆን የዘፈኑ ርዕስም ወዳጅ አባት የሚል እንደሆነም የተገለጸው። ዘፋኞቹ በአዲሱ ዘፈን የኪም ጆንግ ኡንን ስም ደጋግመው እየጠሩ የሀገሪቱ የወደፊት ብሩህ ተስፋ እያሉ ሲያወድሱም ተሰምተዋል። አዲሱ የኪም ጆንግ ኡን ሙዚቃ ይፋ ሲደረግም ርችቶች የተኮሱ ሲሆን የኮሪያ ሕዝብ አየር ኃይልም አየር ላይ ትርኢትን አቅርበዋል። ለአዲሱ ዘፈን ማጀቢያ ቪዲዮ ሰርቶለታል የተባለ ሲሆን በቪዲዮ ላይም ኪም ጆንግ ኡን የሀገሪቱ ጦር ሲጎበኙ እንዲሁም የሀገሪቱ ዜጎች ከመቀመጫቸው ቁጭ ብድግ እያሉ ለመሪያቸው ሲያጨበጭቡም ይታያል። አጀብ የሚለው የሀገራችን አባባል የሚያስብል ተግባር ነው አንድ የሀገር መሪ ዘፈን ሲያወጣ። ከመሪዎቹ አለፍ ብለን ወደ አንድ የአእምሮ ጤና ችግር ጉዳይ ስናመራ ደግሞ በካናዳ የኩቤክ ነዋሪ የሆነው ወጣት ከልጅነት ጀምሮ እንደ አካል ክፍል አልቆጥራቸውም፣ ስለዚህ የአራተኛና የአምስተኛ ጣቶችን ቆርጣችሁ አንሱልኝ ሲል ወደ ዶክተሮች ያመራ ወጣትን ታሪክ እናገኛለን። በእንግሊዝኛው ቢድ ማለት የሰውነት አካላት የመናበብ የአእምሮ ችግር ያጋጠመው ይህ ግለሰብ በእኒህ ጣቶች ምክንያት ቅልጥፍናው ወደ ኋላ እየቀረ የሚፈልገው ልክ ማሰብ እንዳይችልና የሚያስፈሩ ሀሳቦች በአእምሮ ውስጥ እንዲመጡበት ምክንያት ናቸው ያላቸውን የግራ እጁን ትንሽ ጣቱን እና የቀለበት ጣት ተብለው የሚጠሩትን ቆርጠው እንዲያስወግድለት ጠይቋል ሲል ያስነበበው ኦዲቲ ሴንትራል ነው። የሀገሬው ሰው ጣት ሸተተ ተብሎ ተቆርጦ አይጣልም የሚለውን ምሳሌያዊ አባባል አረ ይቆረጣል፣ ለዚያውም ሁለቱንም ሊያስብል ነው። በስተመጨረሻ አንድ የቴክኖሎጂ ጉዳይ እናንሳ። ጊዜ እየጠበበን ስራን ለመስራት ለአፍታ ሊፍት ለመጠበቅ ቢሆን የሚባክን ጊዜ መቁጠርን ልምድ አድርገው ዋል አደር ያሉት ጃፓናውያን ጉድ ነው ሰው አይሰራው የለም የሚያስብልና 235 ሰዎችን በአንድ ጊዜ መሸከም የሚችል 16 ቶን ክብደት ያለው አሳንሰር መስራታቸውን የተሰማው። በጃፓን ጂኦ ወርልድ ሴንትራል ህንፃ ላይ የተገጠመው አሳንሰር በ9 ብረት ገመዶች የተደገፈና ለአንድ ደህና ላጤ መኖሪያ ቤት ቢሆን ምንም የማያንሰው ነው ተብሎለታል። ጉድ ነው። በእኛ ሀገር 10 ሰው ለመጫን የሚያቅታቸውን አሳንሰሮች ስናይ ቴክኖሎጂ ምን ያህል ያደገ እንደሆነና ልዩነቱን እንመለከትበታለን። ውድ ቤተሰቦቻችን ጉድ ያስብላሉ ያልናቸው ሀሳቦች መራቅ ወደ እናንተ የምናደርስበት የጉድ ዓለም መሰናዷችን ይህ ነበር። ሳምንት ዓለማችን የምታስተናግዳቸው የጉድ ጉዳዮችን እስክናገኝ መልካም ሳምንት።